ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አምሽታችኋል? ከተወዳጁ ጣቢያ ብስራት ቴሌቪዥን ወደ እናንተ የሚደርሰው የዕለቱ የብስራት 24 የመረጃ ሰዓታችን እነሆ ተጀምሯል። አብራችሁን ቆዩ።
የዕለቱን የብስራት 24 የመረጃ ሰዓት የመራን ቅድስት ደጀኔና እኔም ሰላማዊ ነጋሴ አብረናችሁ እንቆያለን።
በቆይታችን ደግሞ ከሀገር ውስጥ እንዲሁም ከባህር ማዶ ያገኘናቸው መረጃዎቻችንን እያደረስናችሁ አብረናችሁ እንቆያለን።
የቢዝነስ መረጃን ጨምሮ ዓለም አቀፍ ስፖርታዊ መረጃዎችንም ተካቷል። በድጋሚ አብራችሁን ቆዩ።
ቀዳሚ የምናደርገውም ደግሞ አጫጭር መረጃዎችን ነው የሚሆነው። ለመረጃዎቹ ኤደን ሽመልስ እየጠበቀችን ትገኛለች። ኤደን መቀጠል ትችያለሽ።
ሰላማዊና ቅድስት አመሰግናለሁ። ለዕለቱ ያስኳቸውን ዋና ዋና አጫጭር መረጃዎች እንደሚከተለው ነግራችኋለሁ። ቀዳሚ የምናደርገው ጥቁር አንበሳ ስፔሻላይዝድ ሆስፒታል ለ500 ሺህ ህሙማን አገልግሎት ስለመስጠቱ ነው። በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የጥቁር አንበሳ ስፔሻላይዝድ ሆስፒታል በ6 ወራት ጊዜ ውስጥ 500 ሺህ ለሚሆኑ ህሙማን የሕክምና አገልግሎት መስጠቱ ተገለጸ። ሆስፒታሉ ውስብስብ የቀዶ ሕክምና፣ ተመላላሽ ሕክምና፣ የተኝቶ ሕክምናን ጨምሮ የተለያዩ አገልግሎቶችን ለኢትዮጵያ ሕዝብ ተደራሽ ማድረጉ ተነግሯል። በተጨማሪም ሆስፒታሉ ለክረምት የጤና በጎ አገልግሎት ለሶስተኛ ጊዜ እሺ ለበጎ ተግባር በሚል መሪ ሀሳብ አገልግሎት መስጠቱን የአዲስ አበባ ዩኒቨርሲቲ መረጃ አመላክቷል። በአዲስ አበባ ገቢዎች ቢሮ ከደረሰኝ ቁጥጥር ጋር በተያያዘ ጉቦ የተቀበሉ የቁጥጥር ባለሙያዎች እጅ ከፍንጅ ተያዙ። በደረሰኝ ቁጥጥር 10 ሺ ብር ጉቦ የተቀበሉ ሶስት የቁጥጥር ባለሙያዎች መያዛቸውን የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ አስታውቋል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የንፋስ ስልክ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ሶስት የደረሰኝ ቁጥጥር ባለሙያዎች ከደረሰኝ ቁጥጥር ጋር በተያያዘ የ10 ሺ ብር ጉቦ ሲቀበሉ በፖሊስ እጅ ከፍንጅ ተይዘዋል። የገቢዎች ቢሮ የኮሚኒኬሽን ቢሮ ዳይሬክቶሬት ዳይሬክተር አቶ ሰውነት አየለ በተለይ ለብስራት ሬዲዮና ቴሌቪዥን እንደገለጹት ግለሰቦቹ በቁጥጥር ስር የዋሉት የአዲስ አበባ ቁጥር 2 የገቢዎች ቅርንጫፍ ጽሕፈት ቤት ግብር ከፋይ የሆነ ግለሰብ ለፖሊስ ባደረገው ጥቆማ መሆኑን ተናግረዋል። ተጠርጣሪዎቹ ድርጊቱን የፈጸሙት አርብ ታህሳስ 11 ቀን 2017 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ፔፕሲ እየተባለ በሚጠራው አካባቢ ጎልደን የታሸጉ ውሃዎች አምራቾች አከፋፋይ ድርጅት ላይ ነው። ጥቆማው የደረሰው የክፍለ ከተማ ፖሊስ የምርመራ ስራ በማከናወን ከውሃ አምራችና አከፋፋይ ድርጅት ባለቤት ከሆኑ ግለሰብ ጥቆማው እንደደረሰው ተናግረዋል። የቁጥጥር ባለሙያዎቹ ከአንድ ሳምንት በፊት ከዚሁ ድርጅት የሽያጭ ባለሙያ ከደረሰኝ ቁጥጥር ጋር የ20 ሺ ብር ጉቦ መቀበላቸውን በመረጃ መረጋገጡን ገልጸዋል። በአሁኑ ወቅት ተጠርጣሪዎቹ በሕግ ቁጥጥር ስር ውለው ጉዳያቸው እየተጣራ መሆኑን አቶ ሰውነት አየለ ጨምረው ለብስራት ሬዲዮና ቴሌቪዥን መናገራቸውን የምህረት ታደሰ መረጃ ያመላክታል። ኢትዮጵያ ባለፉት 5 ወራት ከእንስሳት ምርት ማቀነባበር የውጭ ንግድ ከ40 ሚሊዮን የአሜሪካን ዶላር በላይ ገቢ አገኘች። ኢትዮጵያ ባለፉት 5 ወራት ለውጭ ገበያ ካቀረበችው 8421 ቶን የተቀነባበረ የእንስሳት ምርት ከ40 ሚሊዮን የአሜሪካን ዶላር በላይ ገቢ ማግኘቷን የእንስሳት ልማት ኢንስቲትዩት አስታውቋል። በኢንስቲትዩቱ የማህበራዊና ኢኮኖሚክስ እሴት ሰንሰለት አስተዳደር ዘርፍ አስተባባሪ ዶክተር ሳህሉ ሙሉ ለብስራት ሬዲዮና ቴሌቪዥን እንደተናገሩት ባለፈው 5 ወራት ኢትዮጵያ ለውጭ ገበያ ከላከችው የተቀነባበረ የእንስሳት ምርት 43.4 ሚሊዮን የአሜሪካን ዶላር ለማግኘት አቅዳ ነበር። በዚህም 43 ሚሊዮን የአሜሪካን ዶላር ማግኘት ችላለች ሲሉ ገልጸው አፈጻጸሙ የእቅዱን 91% እንደሆነ ተናግረዋል። በዚህ ጊዜ ውስጥ ለውጭ ገበያ ከተላኩት ምርቶች መካከል የበግና የፍየል ስጋ፣ የዳልጋ ከብት ስጋ፣ የዶሮ ምርት፣ የአሳ ምርት፣ የተቀነባበረ ማርና ሰም፣ የግመል ወተትና የወተት ተዋጽኦችን ጨምሮ የእርድ ተረፈ ምርት ተጠቃሾች ናቸው። በምርቶቹ ላይ እሴት በመጨመር በማቀነባበሪያ ኢንዱስትሪዎች እንዲቀነባበሩ ተደርገው ለገበያ እንዲቀርቡም ተደርጓል ሲሉ የገለጹት ዶክተር ሳህሉ ወደ ተለያዩ የገበያ መዳረሻ ሀገራት መላካቸውን አስረድተዋል። የስጋ ምርቶችን በዋናነት ወደ ገልፍ ሀገራት፣ የእርድ ተረፈ ምርት ደግሞ ወደ ሩቅና መካከለኛው ምስራቅ ሀገራት እንዲሁም ሌሎች ምርቶችን ወደ ተለያዩ የገበያ መዳረሻ ሀገራት መላክ ተችሏል። ከማክሮ ኢኮኖሚ ሪፎርም ወዲህ ለማዕከላዊ ገበያና ለኢንዱስትሪ የቀረቡ ጥሬ እቃዎች በመጨመራቸው በአፈጻጸም ረገድ ጥሩ ውጤት ተመዝግቧል። መፍትሄ ያላገኘው ህገወጥ የእንስሳት ንግድ ዘርፉን እየተፈታተነው ያለ ችግር ስለመሆኑም አንስተዋል። በተጨማሪም የሀገር ውስጥ የምርት ጥሬ እቃ ዋጋ መናር ባለፉት 5 ወራት በአፈጻጸም ረገድ ካጋጠሙ ችግሮች መካከልም ይጠቀሳል። ኢንስቲትዩቱ በዘርፉ ያጋጠሙትን እነዚህን ችግሮች ሙሉ ለሙሉ ለመፍታት ከሌሎች ለሚመለከታቸው አካላት ጋር በጋራ ለመስራት የሚያስችለውን እቅድ አውጥቶም እየሰራ እንደሚገኝ አስታውቋል። ዘገባው የቅድስት ደጀኔ ነው።
የመጨረሻው የሀገር ውስጥ መረጃችን እናልፋለን። ሌላኛው የሀገር ውስጥ መረጃችን በመታጠቢያና በምግብ ማብሰያ ቤት ውስጥ ህገወጥ በመልኩ የተከማችቶ የነበረ መድኃኒት ስለመያዙ ነው። በደቡብ ኢትዮጵያ ክልል በአሪ ዞን ጅንካ ከተማ በህገወጥ መንገድ መድኃኒት በማከፋፈል ሲሸጥ የነበረ የመጀመሪያ ደረጃ ክሊኒክ ተይዞ የታሸገ ሲሆን ሁለት ሰዎችም በህግ ቁጥጥር ስር እንዲሆኑ ተደርጎ ምርመራ መጀመሩን የክልሉ ጤና ቢሮ አስታውቋል። በህገወጥ መንገድ የተገኘው መድኃኒት ከ3.5 ሚሊዮን ብር በላይ የሚገመት መሆኑም ተገልጿል። መድኃኒቶቹ ተደብቀው የተከማቹበት ቦታ የመድኃኒቱን ደህንነት አደጋ ላይ የሚጥል መንገድ ሲሆን በምግብ ማብሰያ፣ በመታጠቢያ ቤት መደርደሪያ ተሰርቶና በአልጋ ስር ጭምር ማስቀመጣቸው ተረጋግጧል። የክልሉ ጤና ቢሮ ተቆጣጣሪዎች ባደረጉት ድንገተኛ ዘመቻም በስድስት መድኃኒት መደብር፣ በሶስት የመጀመሪያ ደረጃ ክሊኒክ እና በአንድ መካከለኛ ክሊኒክ ፍተሻና ቁጥጥር በአጠቃላይ የ10 የጤና አገልግሎት ሰጪ ተቋማት ላይ የቁጥጥር ስራ መከናወኑን የክልሉ ጤና ቢሮ ገልጿል። በተካሄደው ድንገተኛ ቁጥጥር መነሻ በአራት ተቋማት ላይ የማሸግ እርምጃ በመውሰድ ሁለት ሰዎች በህግ ቁጥጥር ስር እንዲውሉ መደረጉን የደቡብ ኢትዮጵያ ክልል ፖሊስ ኮሚሽን የህዝብ ግንኙነትና ገጽታ ግንባታ ዳይሬክቶሬት ዳይሬክተር ምክትል ኮማንደር አሸናፊ ኃይሌ ለብስራት ሬዲዮና ቴሌቪዥን ተናግረዋል። በተያያዘ በወቅቱ የተለያዩ ህጋዊ ደረሰኝ የሌላቸው በኮንትሮባንድ የገቡ በወባ መከላከያ መድኃኒቶች፣ ከመንግስት ቤት የወጡ ፕሮግራም መድኃኒቶች ማለትም ፕራዝኳንታይል፣ አዚትሮማይሲን እንዲሁም በኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ያልተመዘገቡ ከ3.5 ሚሊዮን ብር በላይ የሚገመት መድኃኒት ተወርሶ በሁለት መኪና ተጭኖ ለአሪ ዞን ጤና መምሪያ ገቢ ተደርጓል። በቀጣይም በህገወጥ መልኩ መድኃኒት የሚያከማቹ ተቋማት ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥል ምክትል ኮማንደር አሸናፊ ኃይሌ ጨምረው ለብስራት ሬዲዮና ቴሌቪዥን መናገራቸውን የሳምራዊ ስዩም ዘገባ ያመላክታል። ተመልካቾቻችን፣ የሀገር ውስጥ መረጃዎቻችን የተከታተላችሁትን ይመስል ነበር። አሁን ወደ ውጭ መረጃዎቻችን እናልፋለን። በእስራኤል ጥቃት አምስት የጋዛ ጋዜጠኞች ተገደሉ። የፍልስጤም የቴሌቪዥን ጣቢያ እንደዘገበው እስራኤል በማዕከላዊ ጋዛ ሰርጥ በፈጸመችው ጥቃት አምስት ጋዜጠኞች መገደላቸውን አስታውቋል። የአንደኛው ጋዜጠኛ ሚስት ልትወልድ በተቃረበችበት ከአልአውዳ ሆስፒታል ውጭ ቆሞ በነበረበት በማዕከላዊ ኑሴራት የስደተኞች ካምፕ ውስጥ ጋዜጠኞች ተገድለዋል። ቴሌቪዥን ጣቢያው ከተቃጠለ ተሽከርካሪ በኋላ በሮች ላይ የፕሬስ ምልክትም ያለበት የሚያሳይ ቪዲዮም ለቋል። የእስራኤሉ አየር ኃይል የታጠቀው የፍልስጤም ቡድን አባላት የያዘ ተሽከርካሪ ላይ በተነጣጠረ መንገድ እና በስለላ መመሪያ መሰረት ጥቃት ማድረሱን ተነግሯል። በሰላማዊ ሰዎች ላይ የሚደርሰውን ጉዳት ለመቀነስ እርምጃዎች መወሰዳቸውንም አክሏል። የፍልስጤሙ ዋፋ የዜና ወኪል እና በሐማስ የሚመራው የጋዛ ጤና ሚኒስቴር በከተማ አልዘይቱን ሰፈር ተጨማሪ 20 ሰዎችን ቆስለዋል ብሏል። የጋዛ መንግስት ሚዲያ ጽህፈት ቤት ሐሙስ ማለዳ ላይ እስራኤል በአምስት ጋዜጠኞች ላይ የፈጸመችው ግድያ በጋዛ ውስጥ ጦርነቱ ከጀመረበት ጊዜ አንስቶ እስካሁን 201 የመገናኛ ብዙኃን ሰራተኞች መገደላቸውን አስታውቋል። በሌላ በኩል የእስራኤል የኔት ኒውስ እንደዘገበው የሀገሪቱ የውጭ ጉዳይ ሚኒስትር የቫቲካን አምባሳደርን በመጥራት ርዕሰ ሊቃነ ጳጳስ ፍራንሲስ በሰጡት አስተያየት እስራኤልን በጋዛ ጭካኔ የተሞላበት ግድያ ትፈጽማለች ማለታቸውንም ተችተዋል። በካዛኪስታን በተከሰከሰው የአዘርባይጃን አየር መንገድ የአውሮፕላን ሟቾች ቁጥር 38 ደረሰ። ኤምብራየር የመንገደኞች አውሮፕላን በካዛኪስታን አክታው ከተማ አቅራቢያ ተከስክሶ 38 ሰዎች ህይወታቸው አልፏል። በቅርቡ ከዩክሬን ሰው አልባ አውሮፕላን ጥቃቶች ከሆነው የሩሲያ ግዛት አካባቢ አውሮፕላኑ የነበረውን የበረራ መስመር መቀየሩ ተሰምቷል። በህይወት የተረፉት 29 ሰዎች የሆስፒታል ሕክምና ድጋፍ አግኝተዋል። የአዘርባይጃን አየር መንገድ አውሮፕላን J28243 ከአዘርባይጃን ወደ ሩሲያ ከተቀጠረበት በረራ በመቶዎች የሚቆጠሩ ኪሎ ሜትሮችን ርቆ በካስፒያን ባህር ተቃራኒ በሆነ ዳርቻ ላይ ተከስክሷል። ነገር ግን የአቪዬሽን ኤክስፐርቶች ይህ መንስኤ ሊሆን አይችልም ብለዋል። ባለስልጣናቱ አውሮፕላኑ ባህሩ ለምን እንዳቋረጡ ወዲያውን የገለጹት ነገር የለም። ነገር ግን አደጋው የደረሰው በዚህ ወር የዩክሬን ሰው አልባ አውሮፕላኖች በደቡብ ሩሲያ ቼቺኒያ ግዛት ላይ ጥቃት ከፈጸመ በኋላ ነው። በአውሮፕላኑ የበረራ መንገድ ላይ በአቅራቢያው የሚገኘው የሩሲያ አየር ማረፊያ ረቡዕ ጠዋት ተዘግቶ ነበር። ኪየቭ በረራው ባቀናበት በቼቼን ግሮዚኒ ከተማ በዚህ ወር ጥቃት መፈጸሟን አምናለች። የአዘርባይጃኑ ፕሬዚዳንት ኢልሃም አሊየቭ ባገኙት መረጃ መሰረት አውሮፕላኑ በአየር ንብረት ሁኔታ በመጓደል ምክንያት አቅጣጫውን ቀይሮም ነበር። ነገር ግን የአደጋው መንስኤ ያልታወቀ በመሆኑ ሙሉ በሙሉ መመርመር አለበት ብለዋል። ይህ ለአዘርባይጃን ሕዝብ ታላቅ ሐዘን ነው ሲሉም አክለዋል። አዘርባይጃንና ካዛኪስታን በጉዳዩ ላይ ምርመራ ጀምረዋል። አሁን ደግሞ ስለ ሀማስና ስለ እስራኤል ልንገራችሁ። ሀማስና እስራኤል የተኩስ አቁም ስምምነት ላይ መድረስ ባለመቻላቸው እርስ በርስ ተወቃቅሰዋል። የፍልስጤም ታጣቂ ቡድን ሀማስ እና እስራኤል ባለፉት ቀናት በሁለቱ ወገኖች መካከል የሚደረጉ ድርድሮች መሻሻል ማሳየቱን ቢያሳውቁም የተኩስ አቁም ስምምነት ባለማድረሳቸው እርስ በርስ ተወነጃጅለዋል። ሀማስ እስራኤል ተጨማሪ የቅድመ ሁኔታዎች አስቀምጣለች ሲል፣ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን ቡድኑ ቀደም ሲል የተደረሰውን ስምምነት ወደኋላ ይመለሳል ሲሉም ከሰዋል። የተኩስ ማቆም እስረኞችንና ተፈናቃዮችን መመለስ ጋር በተያያዘ አዳዲስ ቅድመ ሁኔታዎች እስራኤል አስቀምጣለች። ይህም ስምምነት ላይ ለመድረስ አዘግይቷል ሲል ሐማስ ተናግሯል። ሂደቱ ተለዋዋጭነት እያሳየ መሆኑንና በኳታርና በግብጽ አደራዳሪነት የተደረገው ድርድር ከባድ እንደነበርም አክሏል። ኔታንያሁ በመግለጫቸው ሐማስን ተቃውሟል። የሐማስ አሸባሪ ድርጅት መዋሸቱንም ቀጥሏል። ቀደም ሲል የተደረሰውን ስምምነት እየናደ በድርድሩ ላይ ችግር መፍጠሩንም ቀጥሏል ብሏል። ሆኖም እስራኤል ታጋቾችን ለመመለስ ያላሳለሰ ጥረቷን ትቀጥላለችም ብሏል። የእስራኤላውያን ተደራዳሪዎች ጉልህ የሆነ የሳምንት ውይይት ካደረጉ በኋላ ስለ ታጋቾች ስምምነት በመድረስ ማክሰኞ ምሽት ከኳታር ወደ እስራኤል መመለሳቸውን የኔታንያሁ ጽሕፈት ቤት በመግለጫው አስታውቋል። የዩናይትድ ስቴትስና የአረብ ሸምጋዮች ኳታርና ግብጽን ባለፉት 2 ሳምንታት ውስጥ ደረጃውን የጠበቀ ስምምነት ለመጨረስ ጥረቶችን አጠናክረዋል። አንደኛው ፈተና የእስራኤል ወታደሮችን በጋዛ ሰርጥ የማሰማራት ስምምነት ነው። የእስራኤል መከላከያ ሚኒስትር ኢዝራኤል ካትስ በደቡባዊ ጋዛ ከሚገኙ አዛዦች ጋር ባደረጉት ምክክር እንደተናገሩት እስራኤል የመከላከያ ዞኖችን እና የቁጥጥር ቦታዎችን ጨምሮ የጸጥታ ቁጥጥርን እንደምትይዝም ተናግረዋል። ሐማስ ጦርነቱ እንዲያበቃ እየጠየቀ ነው። እስራኤል በበኩሏ በጋዛ ሰርጥ ግዛት ላይ ያለውን የሐማስ አስተዳደር በቅድሚያ ማቆም እንደምትፈልግ ተናግራለች። ይህም ካሁን በኋላ በእስራኤላውያን ላይ ስጋት እንደማይፈጥር ለማረጋገጥ ነው ሲል የቴልአቪቭ መንግስት ተደምጧል። በመጨረሻም የቶዮታ ዓለም አቀፍ ምርት ለተከታታይ 10ኛ ወር ቅናሽ ቢያሳየም ሽያጩ ግን መጨመሩ ተነገረ። የቶዮታ ምርት በህዳር ለ10ኛ ተከታታይ ወር የቀነሰ መሆኑን የጃፓኑ መኪና ሰሪ አስታውቋል። ምንም እንኳን ምርቱ ቢቀንስም የዓለም አቀፍ ሽያጩ ለሁለተኛ ተከታታይ ወር በዩናይትድ ስቴትስና በቻይና ጠንካራ ፍላጎት በማሳየት ጭማሪ ተመዝግቧል። የዓለማችን ትልቁ የተሽከርካሪ አምራች ቶዮታ በህዳር ወር በዓለም አቀፍ ደረጃ 869,230 ተሽከርካሪዎችን አምርቷል። ይህም ካለፈው ዓመት ተመሳሳይ ወር ጋር ሲነጻጸር በ6.2% ቀንሷል። ከጥቅምት ወር አንጻር ደግሞ በ0.8 በመቶኛ ቅናሽ ተመዝግቧል። የቶዮታ አሜሪካ ምርት በ11.8 በመቶም ቀንሷል። ይህም የቶዮታ የግራንድ ሃይላንድና የሌክሰስ ቴክስ SUV ሞዴሎች ከ4 ወራት ቆይታ በኋላ በጥቅምት ወር መገባደጃ ላይ ማምረት ቢቀጥልም አዝጋሚ እንደሆነ ተሰምቷል። ቶዮታ ከፍተኛ የሀገር ውስጥ ሽያጭ ግራንቪያና ሲናና ሚኒቫን ሞዴሎችን ከቢዋይዲ ጋር በጋራ የተሰራው የኤሌክትሪክ ሴዳን BZ3 አዲስ መከፈቱን ተከትሎ በቻይና ሽያጭ ጨምሮለታል። ቶዮታ ለሁለተኛ ተከታታይ ወር በ1.7 በመቶኛ እድገት በማሳየት ወደ 920,569 ተሽከርካሪዎች በህዳር ወር ውስጥ በመሸጥ አዲስ ክብረ ወሰን ማስመዝገብ ችሏል። ከባለፈው ዓመት ጥር እስከ ህዳር ባለው ጊዜ ውስጥ የቶዮታ ዓለም አቀፍ ምርት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ5.2 በመቶም ቀንሷል።
ዳንኤል መምሩ ለስፖርታዊ መረጃዎች ከልብ አድርገን እያመሰገንን በክፍል ሁለት ደግሞ ዘርዘር ያሉ ስፖርታዊ መረጃዎችን አካቶ በድጋሚ ተመልሶ ይመጣል።
አሁን ደግሞ የምናሳልፋችሁ ወደ ዝርዝር መረጃዎቻችን ነው የሚሆነው። ቀዳሚ የምናደርገውም ደግሞ የሀገር ውስጥ መረጃ ነው። በጋምቤላ ክልል ህገወጥ የህጻናት ዝውውር ስጋት ሆኖ ቀጥሏል ተባለም።
በጋምቤላ ክልል ህገወጥ የህጻናት ዝውውርን ማስቆም ባለመቻሉ ህጻናቶች ለተለያዩ ጫናዎችና ጥቃቶች መጋለጣቸውን የክልሉ ፍትህ ቢሮ አስታውቋል።
የፍትህ ቢሮ ምክትል ቢሮ ኃላፊ አቶ ጎርዶን ኮንግሬት ለብስራት ሬዲዮና ቴሌቪዥን እንደተናገሩት በህገወጥ ዝውውር ምክንያት በህጻናት ላይ የሚደርሱ ጥቃቶችን መከላከል የሁሉም ኃላፊነት ሊሆን ይገባል። ችግሩ በተለይም በአኮቦና ዲማ ወረዳ ላይ ጎልቶ እንደሚታይ ምክትል ቢሮ ኃላፊው ገልጸው በደቡብ ሱዳን አካባቢ ያለው ድንበር ክፍት ከመሆኑ ጋር ተያይዞም ህጻናቱ ተጋላጭ መሆናቸውን አስረድተዋል።
በሌላ በኩል ለህገወጥ የህጻናት ዝውውር መንስኤ ከሆኑ ችግሮች መካከል ሌላኛው መሰረታዊ ፍላጎት አለመሟላት እንደሆነ አንስተው በደላሎች አማካኝነት ህገወጥ ዝውውር እንደሚከናወን ነው ያስረዱት። እነዚሁ ደላሎች ህጻናቱን በገንዘብ በመደለል ስራ መስራትና ራሳችሁን መለወጥ ትችላላችሁ በማለት ለተለያዩ ጥቃቶች ተጋላጭ እንዲሆኑም አድርገዋቸዋል ብለዋል። በዚህ መልኩ ህጻናቱ ለተለያዩ ጫናዎች እንደሚዳረጉ የገለጹት አቶ ጎርዶን በወሲብ ስራ ጭምር እንዲሰማሩ የሚገደዱበት ሁኔታ መኖሩን ጨምረው ለጣቢያችን ተናግረዋል።
ቢሮው ችግሩን ለመፍታት ከሰሞኑ ከዩኒሴፍ ባገኘው የገንዘብ ድጋፍ ህገወጥ የህጻናት ዝውውርና ጥቃት መከላከል ዙሪያ ለባለድርሻ አካላት የውይይት መድረክ አካሂዷል። በዚህ ወቅት ላይ ህገወጥ የህጻናት ዝውውር ዘርፈ ብዙ ቀውስም እንደሚያስከትል በመገንዘብ ድርጊቱን በመከላከል መግታትም ይገባል ተብሏል። የህጻናት ህገወጥ ዝውውር ማስቆም በአንድ ሴክተር ብቻ የሚሰራ ሳይሆን የሁሉንም የጋራ ቅንጅት የሚጠይቅ እንደሆነም በውይይቱ ላይም ተነስቷል።
ምክትል ቢሮ ኃላፊው አክለው እንደተናገሩት በደላሎች አማካኝነት የሚፈጸሙ ህገወጥ የህጻናት ዝውውር ድርጊቶች እንዲቆሙ ለማስቻል ለህብረተሰቡ ግንዛቤ የመፍጠር ስራዎች እንደሚሰሩም ገልጿል። በተለይም በህግ አካላት ተጠያቂ የሚሆኑበትን ስርዓት ለማስፈን ህብረተሰቡ ለቢሮው ጥቆማ እንዲያደርስ ጥሪ የቀረበ ሲሆን በህገወጥ ዝውውር ለቀውስ የተጋለጡትን ህጻናት የመመለስ ስራን ቢሮው እንደሚያከናውን ተናግሯል ስትል ቅድስት ደጀኔ ዘግባለችም።
በመጠጥ ቤት ውስጥ በተነሳ ግጭት የአንድ ሰው ሕይወትን ያጠፉ አራት ተከሳሾች በእስራት ተቀጥተዋል።
በኮንታ ዞን ኮይሻ ወረዳ በመጠጥ ቤት ውስጥ በተፈጠረ ጸብ የግድያ ወንጀል የፈጸሙ አራት ተከሳሾች በእስራት መቀጣታቸውን የኮንታ ዞን ከፍተኛ ፍርድ ቤት አስታውቋል።
ተከሳሾች በቁጥር አራት ሲሆኑ ብርሃኑ መኩሪያ፣ አረጋ አይመታ፣ ተስፋሁን አንድሶና ዳንኤል ደሳለኝ ላይ የእስራት ቅጣቱ ሊወሰንባቸው የቻለው በፈጸሙት የግድያ ወንጀል ጥፋተኝነታቸው በማስረጃ በመረጋገጡ ነው። ተከሳሾቹ ኮይሻ 02 ቀበሌ ከምሽቱ 5 ሰዓት ላይ የግል ተበዳይ ጋር በመጠጥ ቤት ውስጥ በተፈጠረ አለመግባባትና ቂም በመያዝ ተከታትሎ በመሄድ ተባብረው የግል ተበዳይ ላይ የድብደባ ወንጀል መፈጸማቸውን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ኮሚሽን የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር ኢንስፔክተር ደጀን ያሰፋ ለብስራት ሬዲዮና ቴሌቪዥን ተናግረዋል።
አቃቤ ሕግ በክስ ዝርዝሩ እንዳተተው አንደኛ ተከሳሽ የግል ተበዳይን ግንባሩ ላይ በቦክስ አንድ ጊዜ ከመታው በኋላ ይዞት በነበረው የቢራ ጠርሙስ ግንባሩን ሲመታው፣ ሁለተኛ ተከሳሽ በጥፊ መቶታል። ሶስተኛ ተከሳሽ በቦክስና በእርግጫም ይመተዋል። በመቀጠልም አራተኛ ተከሳሽ አንገቱን አንቆ በቦክስ መምታታቸውም ተከትሎም ተጎጂው መሬት ላይ በወደቀበት ሕይወቱም እንዲያልፍ ማድረጋቸው ተገልጸዋል።
በኮንታ ዞን የኮይሻ ወረዳ ፖሊስ በአራቱም ግለሰቦች ላይ ያጣራውን የምርመራ መዝገብ በሰው ምስክርና በሕክምና ማስረጃ መዝገቡን ለኮንታ ዞን አቃቤ ሕግ መዝገቡን ይልካል። የኮንታ ዞን ከፍተኛ ፍርድ ቤት አቃቤ ሕግ አራቱን ግለሰቦች ላይ ክስ መስርቶ ያቀረበውን የክስ መዝገብ ግራ ቀኙን ሲያከራክር ቆይቶ የወንጀል ድርጊቱ መፈጸማቸውን ያመኑ በመሆኑ ፍርድ ቤቱ አራቱንም ጥፋተኛ ናቸው ሲል የጥፋተኝነት ብይንም ይሰጣል።
በዚሁ መሰረት የኮንታ ዞን ከፍተኛ ፍርድ ቤት ባስቻለ የወንጀል ችሎት አንደኛ ተከሳሽ ብርሃኑ መኩሪያ በ10 ዓመት እስራት፣ ሁለተኛ ተከሳሽ አረጋ ይመታ፣ ሶስተኛ ተከሳሽ ተስፋሁን አንዲሶና አራተኛ ተከሳሽ ዳንኤል ደሳለኝ እያንዳንዳቸው በ8 ዓመት ጽኑ እስራት እንዲቀጡም ውሳኔ ማስተላለፉን ኢንስፔክተር ደጀኔ ያሰፋ ለብስራት ሬዲዮና ቴሌቪዥን ተናግረዋል። ዘገባው የሳምራዊት ስዩም ነው።
ተመልካቾቻችን፣ እየተከታተላችሁት የምትገኙት ከተወዳጁ ብስራት ቴሌቪዥን ወደ እናንተ የሚደርሰው የዕለቱ የብስራት 24 የመረጃ ሰዓታችን ነው። ከመረጃዎቹ ጋር ቅድስት ደጀኔና እኔም ሰላማዊ ንጋሲ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታ እያደረግን እንገኛለን። በተከታይነት ደግሞ ከአህጉራችን አፍሪካ የተገኙ መረጃዎችን ወደ እናንተ እናደርሳለን።
ከአህጉራችን አፍሪካ ወደ ተሰሙ መረጃዎቻችን ስናሳልፋችሁ በቀዳሚነት እንዲያለው መረጃ እናገኛለን። አርኤስኤፍ በፈጸመው የሰው አልባ አውሮፕላን ጥቃት ቢያንስ 10 የመከላከያ ሰራዊት ተዋጊዎችን ገደለም።
የፈጣን ድጋፍ ሰጪ ኃይሎች አርኤስኤፍ ሰው አልባ አውሮፕላኖችን በመጠቀም በሱዳን ጦርና አጋሮቹ ማሰልጠኛ ካምፕ ላይ ረቡዕ ዕለት ባደረሰው ጥቃት 10 ተዋጊዎችን ገድሎ ሌሎች በርካቶችን ማቁሰሉ የአካባቢው ባለስልጣናት ተናግረዋል።
ጥቃቱ ያነጣጠረው በናይል ወንዝ ግዛት ከሸንዲ በስተደቡብ ምስራቅ 35 ኪሎ ሜትር ርቀት ላይ በሚገኘው የአልማዕከል ካምፕ ላይ ነው። ካምፑ ከምስራቃዊ አልጀዚራ ግዛት የተውጣጡ ምልምሎችና ወታደራዊ ስልጠናን እየወሰዱ ካሉ የህብረት እንቅስቃሴ ተዋጊዎችም የሚገኙበት ነው።
አርኤስኤፍ ከ10 በላይ የአጥፍቶ ጠፊ ሰው አልባ አውሮፕላኖችን ወደ ካምፕ ያስወነጨፈ ሲሆን የሱዳን ጦር ሶስተኛ እግረኛ ክፍለ ጦር በርካታ ቁጥር ያላቸው ሰው አልባ አውሮፕላኖችን መትቶ መጣሉም ተነግሯል። በሸንዲ አካባቢ የህዝባዊ ተቃውሞ ተተኪ ኃላፊ አልአሚን መሐመድ አልኢማም ጥቃቱንና የሟቾችን ቁጥር በድምጽ በተቀዳ መልእክት አረጋግጧል።
የ10 ተዋጊዎች አስከሬን ሸንዲ ውስጥ ወደሚገኘው የሬሳ ማቆያ ክፍል መወሰዱን ተናግረዋል። ከሟቾቹ መካከል አራቱ በምስራቅ አልጀዚራ ከሚገኝ የሼክ ማኪ መንደር የመጡ መሆናቸው ታውቋል። ሸንዲ፣ አልዳማርና አትባራ ከተሞች ከዚህ ቀደም በአርኤስኤፍ ሰው አልባ አውሮፕላኖች ጥቃት ሰለባ የሆኑ ከተሞች ናቸው። የከዚህ ቀደም ጥቃቶች ያተኮሩትም በሶስተኛ እግረኛ ክፍለ ጦር ዋና መስሪያ ቤት፣ በአልዳማር በሚገኙ የመንግስት ህንፃዎችና በአትባራ አየር ማረፊያ ላይ ነው ተብሏል።
በምርጫ ተቃውሞ በመቶዎች የሚቆጠሩ ታራሚዎች ከሞዛምቢክ እስር ቤት አመለጡ።
አወዛጋቢውን የምርጫ ውጤት ተከትሎ በተፈጠረው የፖለቲካ አለመረጋጋት በመጠቀም ከ1500 በላይ እስረኞች በሞዛምቢክ ከሚገኝ እስር ቤት አምልጠዋል ሲል ፖሊስ አስታውቋል።
ከጠባቂዎቹ ጋር በተፈጠረ ግጭት 33 ሰዎች ሲሞቱ 15 ቆስለዋል ሲሉ የፖሊስ አዛዡ በርናርዲኖ ራፋኤል ጋዜጣዊ መግለጫም ሰጥቷል። ካመለጡ ታራሚዎች መካከል 150 የሚጠጉ እንደገና መያዛቸውን አክለዋል። እንደ አውሮፓውያን አቆጣጠር ከ1975 ጀምሮ በስልጣን ላይ ያለው የፍሬሊሞ ፓርቲ በጥቅምት ወር ፕሬዚዳንታዊ ምርጫ ማሸነፉን የሞዛምቢክ ከፍተኛ ፍርድ ቤት ሰኞ ዕለት ማወጁን ተከትሎ ተቃውሞም ተቀስቅሷል። የፖሊስ አዛዡ ራፋኤል እንዳሉት ጸረ መንግስት ተቃዋሚ ቡድኖች ረቡዕ ዕለት በዋና ከተማዋ ማፑቶ ወደሚገኘው እስር ቤት ቀርበውም ነበርም።
እስረኞቹ አለመረጋጋትን በመጠቀም ግንብ አፍርሰው አምልጠዋል ብለዋል። ሞዛምቢክ በጥቅምት ወር ከተካሄደው አጨቃጫቂ ምርጫ በኋላ በሁከትና ብጥብጥም ስትናጥ ቆይታለች። ይፋዊ ውጤት እንደሚያሳየውም የገዢው ፍሬሊሞ የፕሬዝደንትነት እጩ ዳንኤል ቻፖ ማሸነፋቸው ይታወሳል። የህገ መንግስታዊ ፍርድ ቤት ቻፖ በምርጫው አሸንፈዋል ብሎ በመወሰኑም ሰኞ አዲስ ተቃውሞም ተቀስቅሰዋል። በጥቅምት ወር የመጀመሪያ ውጤት መሰረት ዳንኤል ቻፖ የ71% ድምጽ ሲያገኙ ዋና ተቀናቃኛቸው ቬኒሲዮ ሞንድላን 20 በመቶም ድርሻ አግኝተዋል።
ፍርድ ቤቱ አሁን ላይ ለገዢው ፓርቲ እጩ 65%፣ ለሞንድላን ደግሞ 24% ድምፅ አግኝተዋል ሲል ወስኗል። ዋና ከተማዋ ማፑቶ ከገና በዓል ዋዜማ ጀምሮ ሰው አልባም ሆናለች። ገዢው ፓርቲ ፍሬሊሞ ከ1975 አንስቶ ስልጣን ላይ በቆየባቸው ዓመታት እንዲህ አይነት ውጥረት አላጋጠመም። በከተማው ውስጥ የከፋ ሁከትን ፍራቻ ሁሉም ንግድ ቤቶች ተዘግተውና ሰዎች ቤት ውስጥ ለመቆየትም ተገደዋል። የፍሬሊሞ ፓርቲ ቢሮዎች፣ ፖሊስ ጣቢያዎች፣ ባንኮችና ፋብሪካዎች ተዘርፈዋል፣ ወድመዋል፣ አንዳንዶቹም ተቃጥለዋል።
ከሰኞ ጀምሮ በተፈጠረው ሁከት ቢያንስ 21 ሰዎች መገደላቸውን የሀገር ውስጥ ጉዳይ ሚኒስትሩ ማክሰኞ ዕለት መናገራቸውም ይታወሳል። ከሞዛምቢክ የሸሹት ዋነኛ ተቃዋሚ ሞንድላን የመራጮች ድምፅም የተጭበረበረ መሆኑን በመግለጽ ደጋፊዎቻቸው በገዢው ፓርቲ ላይ የሚያደርጉትን ጫናም እንዲቀጥል ጠይቀዋል። ቅዳሜና እሁድ በማህበራዊ ሚዲያ ባስተላለፉት መልእክት ውጤቱ ካልተቀለበሰም አዲስ ህዝባዊ አመፅም ሊፈጠር ይችላል ሲሉም አስጠንቅቀዋል። ከምርጫው በኋላም በመላው ሀገሪቱ ለ3 ወራት ያህል በዘለቀው ተቃውሞና ሁከትም 150 ያህል ሰዎች ተገድለዋል። እስካሁን ከሀገር ውስጥ እንዲሁም ከአህጉራችን አፍሪካ የተሰሙ መረጃዎችን ነበር እያደረስናችሁ ቆይታ እያደረግን የነበረው። አሁንም ቆይታችን እንደቀጠለ ነው። ከዚህ በመቀጠል ደግሞ ሌሎች ከዓለም አቀፍ ወዳገኘናቸው መረጃዎቻችን እናሳልፋቸዋለን። በሶሪያ የአሳድ ታማኞች በፈጸሙት ጥቃት 14 የጸጥታ አባላት ተገደሉ።
በሶሪያ ስልጣን የተቆጣጠሩት አማጽያን የሚመሩ ባለስልጣናት በሀገሪቱ ምዕራባዊ ክፍል ከስልጣን የተወገዱት የፕሬዚዳንት በሽር አልአሳድ ታማኝ ደጋፊዎች በፈጸሙት የደፈጣ ጥቃት 14 የጸጥታ አባላት ተገድለው ሌሎች 10 መቁሰላቸውም አስታውቋል።
ጥቃቱ የተፈጸመው ማክሰኞ ዕለት በሜዲትራኒያን ባህር ታርቱስ ወደብ አቅራቢያ ነው የተባለ ሲሆን በዋና ከተማዋ ደማስቆ አቅራቢያ በሚገኘው በሳይድናያ እስር ቤት ውስጥ ከነበረው ክስተት ጋር በተያያዘም አንድ የቀድሞ መኮንንን ለመያዝ የሞከሩም የጸጥታ ኃይሎች የደፈጣ ጥቃት እንደገጠማቸው ዘገባዎች አመልክተዋል። ከ2 ሳምንታት በፊት በሽር አልአሳድ በሀያት ታሪር አልሻም በሚመሩ አማጺ ኃይሎችም ከስልጣን ተነስተው ሀገር ጥለው መውጣታቸውም አይዘነጋም።
መቀመጫውን በእንግሊዝ ያደረገው የሶሪያ የሰብአዊ መብቶች ታዛቢ ቡድን በግጭቱ ሶስት ታጣቂዎች መገደላቸውን አስታውቋል። በተያያዘ መረጃ የሶሪያ ባለስልጣናት በማዕከላዊ ሆምስ ከተማ የአንድ ሌሊት የሰዓት እላፊ እገዳ መጣላቸውን የመንግስት መገናኛ ብዙኃን ዘግቧል። ሆምስ ውስጥ አንድ ሰላማዊ ሰልፈኛ መገደሉንና አምስት ሌሎች ሰዎች መቁሰላቸውም ተዘግቧል።
በታርቱስና ላታኪያ ከተሞች እንዲሁም በአሳድ የትውልድ ከተማ ቀርዳ አካባቢዎች ሰላማዊ ሰልፎች መደረጋቸው ታውቋል። በሶሪያ ሰሜናዊ ምስራቅ ክፍል ጀምሮም በመላ አገሪቱ የተስፋፋው በኤችቲኤስ መሪነት የተደረገው ዘመቻም የአሳድ ቤተሰብ ከ50 ዓመታት በላይ ያስቆጠረውን አገዛዝ እንዲያበቃ ምክንያት ሆኗል።
አሳድና ቤተሰቡ ወደ ሩሲያ ለመሰደድ ከተገደዱ በኋላ ስልጣን የተቆጣጠረው ኤችቲኤስ ከዚያን ጊዜ ጀምሮ በሶሪያ ውስጥ የበርካታ ሃይማኖታዊና አናሳ ጎሳዎች መብቶችንና ነጻነቶችን ለመጠበቅም ቃል ገብቷል። ነገር ግን ኤችቲኤስ ከዚህ ቀደም በተባበሩት መንግስታት፣ በዩናይትድ ስቴትስ፣ በአውሮፓ ህብረት፣ በእንግሊዝና በሌሎች ሀገራት በአሸባሪነት የተፈረጀ ቡድን እንደነበር ይታወሳል። የታይዋን የቀድሞ ፕሬዝዳንታዊ እጩ በሙስና ቅሌት ተከሰሱም።
በአንድ ወቅት በታይዋን ፖለቲካ ውስጥ ኮከብ በመሆን ጎልተው የወጡትና የፕሬዚደንታዊ እጩም ተፎካካሪ የነበሩት ኮዌንጄ በሙስና ወንጀል ሐሙስ ዕለት ክስ ተመስርቶባቸዋል።
የ65 ዓመቱ አዛውንት የታይፔ ከንቲባ በነበሩበት ወቅት የሪል ስቴት ንግድን የሚያካትት የግማሽ ሚሊዮን ዶላር ጉቦ ተቀብለዋል። እንዲሁም በጥር ወር ለፕሬዝዳንትነት በተወዳደሩበት ወቅት የምረጡኝ ዘመቻ ፋይናንስን የተሳሳተ ሪፖርት በማቅረባቸውም ተከሷል። አቃቤ ሕግ እስከ 28 ዓመታት እስራት እንዲቀጡም ጠይቋል። የኮክስ እርሳቸውን የሚወክሉትን የፖለቲካ ፓርቲ እንቅስቃሴ ክፉኛ ጎድቶታል። ይህም ከገዢው ዲሞክራሲያዊ ሕዝቦች ፓርቲና ከዋና ተቃዋሚ ኮሚንታንግ ሌላ አማራጭ እንዲፈልጉ መራጮችን ያስገድዳል።
የሙስና ወንጀል አልፈጸምኩም በማለት የካዱት ኮ በመስከረም ወር ተይዘው እስካሁን በእስር ላይ ይገኛሉ። አቃቤ ሕግ ክስ ተመስርቶባቸው ከነበሩት 11 ሰዎች መካከል ኮ እንደነበሩበትም ሐሙስ ዕለት ተናግረዋል። ሌሎች በርካታ የታይዋን ፒፕል ፓርቲ አባላትም የፖለቲካ ልገሳዎችን አላግባብ በመጠቀማቸው ክስ ተመስርቶባቸዋል። በጥር ፕሬዚደንታዊ ምርጫ ኮ ከ25% በላይ ድምጽ ያገኙም ሲሆን ገዢው ፓርቲ እጩ ላቺንግቴ 40%፣ ምንም እንኳን ኮ ከሶስቱ የፕሬዚደንትነት እጩዎች መካከልም የመጨረሻውን ደረጃ ያገኘ ቢሆንም ከሁለቱ ዋና ዋና ፓርቲዎች በላይ የመራጮችን የብዝሃነት የፖለቲካ ምህዳርም እንዳገኙ ታዛቢዎች በወቅቱ ተናግረዋል።
ኮ ከሁለቱ ዋና ዋና ፓርቲዎች በዘለለ እንደ ሶስተኛ ምርጫ ራሱን በመፈረጅ ታዋቂነትን አግኝቷል። ራሷን ከቻይና እንደተገነጠለች የምታየው ታይዋን ከቤጂንግ ጋር ያለው ውጥረት እንዲባባስ የኮ ፓርቲ ይወቀሳል። እንደ አውሮፓውያን አቆጣጠር በ2014 በጸረ ቤጂንግ የሱፍ አበባ እንቅስቃሴ ወቅት ተቃዋሚዎችን ከደገፉ በኋላ ኮ የታይፔ ከንቲባ እንደ ገለልተኛ እጩ ሆኖ ተመርጧል። እንደ አውሮፓውያን አቆጣጠር በ2018 ለሁለተኛ ጊዜ አሸንፏል። ነገር ግን ፖለቲካው አመለካከታቸውን የለወጡ ይመስላል። ለዚህም ታይፔ ከዋናው ቻይና ጋር ያለውን ግንኙነት ዳግም እንዲሻሻልም አድርጓል። በታይዋን ፖለቲካ ውስጥ የዱር ምልክት በመባል የሚታወቁት ኮ በድፍረት ንግግራቸውና በዘመቻ ሀሳቦቻቸው ውዝግብም አስነስተዋል።
በ2018 ድጋሚ ምርጫ ላይ በራፕ ቪዲዮ በመምጣት ኮከብ እጩ ተደርገው ተወስደዋል። ኮ በፕሬዝደንታዊ ምርጫ ከተሸነፉ በኋላም በፖለቲካዊ ሕይወታቸው ተስፋ እንደማይቆርጡም ቃል ገብተዋል። እናም በ2028 እንደገና የፕሬዝደንትነቱን ቦታ እንደሚፈልጉም ይጠባበቅ ነበር። ነገር ግን ፓርቲያቸው ከደረሰበት የክስ ማዕበል ማገገም ይችል እንደሆነም ወደፊት ይታያል። የኮ መታሰር ከአጋሮቹና ደጋፊዎቹ ተቃውሞ አስነስቷል። ፓርቲው ክሱን ተቃዋሚዎቹን ለማፈንም ተጠቅሞበታል ሲሉም ከሰዋል።